ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንኳን ወደ ቻናላችሁ በሰላም መጣችሁ እያልን ከዚህ በፊት subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት እየጠየቅን ዛሬ ደግሞ በቲክቶክ እና በ comment በጠየቃችሁት መሰረት መልሶችን የምሰጣችሁ ይሆናል። Scholarship በምትሞሉበት ጊዜ ወይም ከዚህ በፊት scholarship እንዴት እንደምትሞሉና በቀላሉ ማግኘት እንደምትችሉ 15 tip ኦችን ቪዲዮ ሰርቼላችሁ ነበርና ከዛም በኋላ live ከገባው በኋላ በቲክቶክ ብዙ ጥያቄዎችን ጠይቃችኋልና ግልጽ ያልሆኑ ጥያቄዎች ስላሉ እነሱን ዛሬ መልስላችኋለሁ ማለት ነው። ለምሳሌ ከዚህ በፊት ስለ ፓስፖርት፣ CV፣ ትራንስክሪፕት ዲግሪያችሁ፣ ስለ TOEFL፣ ሰርቲፊኬት፣ recommendation letter፣ የ medical examination፣ የተለያዩ criminal letter ኦችን ወይም ደግሞ non criminal ም እንዴት እንደሆኑ 15 የተለያዩ ነገሮችን አሳይቻችኋለሁ። ነገር ግን እናንተ ግልጽ ያልሆኑላችሁ ነገሮች ስላሉ በድጋሚ ይሄን ቪዲዮ ሰራላችኋለሁ ማለት ነው። ስለዚህ ከፓስፖርት ጋር በተያያዘ ግዴታ የሆነበት ምክንያት ምንድን ነው? Scholarship በምትሞሉበት ጊዜ passport number ወይም ደግሞ የፓስፖርት ቁጥር ስለሚጠይቅ passport number ግዴታ የሆነበት ምክንያት ይሄ ይሆናል ማለት ነው። ከዚህ ቁጥር በተጨማሪ ግን ምንድን ነው፣ form በምትሞሉበት ጊዜ ወይም scholarship apply በምታደርጉበት ጊዜ ሁሉም ቦታ ላይ ተመሳሳይ ስም ሊገባ ወይም ደግሞ ተመሳሳይ ስም ልትሰጡት ይገባል apply በምታደርጉ ጊዜ። ይሄ ደግሞ ምንድን ነው፣ በፓስፖርቱ መሰረት እንደተቀመጠ ይሆናል ማለት ነው። ስለዚህ ፓስፖርት የሚያስፈልግበት ምክንያት passport number እና ስማችሁ ተመሳሳይ መሆን ስላለበት በፓስፖርቱ መሰረት አንደኛው ይሄ ይሆናል ማለት ነው። ሌላኛውና ወሳኙ ነገር ምንድን ነው? CV ነው። ከዚህ በፊትም በሰራሁላችሁ ቪዲዮ ስለ CV በደንብ ተናግሬያለሁ። ነገር ግን ግልጽ ያልሆኑ ነገሮች አሉ። ወደ ሰባት ነጥቦች የማነሳላችሁ እነሱን in detail ዛሬ የማሳያችሁ ይሆናል ማለት ነው። ለምሳሌ ከ CV ጋር በተያያዘ ከዚህ በፊት በሰራሁት ቪዲዮ CV ያችሁ ቢቻል ቢቻል አንድ page መሆን አለበት፣ ከአንድ page መብለጥ የለበትም። በዛ ላይ ደግሞ decor መሆን የለበትም እና በጣም ብዙ tip ኦችን ሰርቼላችኋለሁ። ስለዚህ ዛሬም በጥያቄያችሁ መሰረት ያልገባችሁ ነገር ስላለ specially ከ CV ጋር እና ከእንግሊዝኛ exam TOEFL ወይም ደግሞ IELTS የምንለው ጋር የጠየቃችሁ ጥያቄ አለ ማለት ነው። ለምሳሌ ሁለተኛው ላይ ስለ CV ስመጣ ከፓስፖርት ቀጥሎ CV ላይ ስታስቀምጡ ምንድን ነው መሆን ያለበት? አንደኛ የሚያስፈልጉ ነገሮችን፣ ለ scholarship የሚያስፈልጉ ነገሮችን ብቻ ነው መጠቀም የሚገባችሁ ወይም ደግሞ መጻፍ ያለባችሁ፣ ሌሎችን መጻፍ የለባችሁም። ስለዚህ እኔ ዛሬ የምነግራችሁ CV ላይ ማካተት ያለባችሁና ባይጻፉ ደግሞ ችግር የሌላቸውን ወይም ደግሞ መጻፍ የሌለባቸውን ነገሮች እነግራችኋለሁ ማለት ነው። ለምሳሌ CV ላይ ስትሰሩ ስለ ትምህርት ደረጃችሁ መግለጽ ይጠበቅባችኋል። ከዚህ በፊት በሰራችሁ ቪዲዮ ለምሳሌ እናንተ ከ high school የመጀመሪያ ዲግሪ መማር ከፈለጋችሁ የሃይ ስኩል ትራንስክሪፕታችሁ ወይም ውጤታችሁ ያስፈልጋል ማለት ነው። ሁለተኛ ዲግሪ የምትማሩ ከሆነ ደግሞ የመጀመሪያ ዲግሪ profile ኣችሁ ወይም የመጀመሪያ ዲግሪ document ኣችሁ ውጤታችሁ ያስፈልጋል ማለት ነው። ስለዚህ CV ላይ በዋናነት መጀመሪያ ላይ የሚጻፈው ከስማችሁና ከሌላው parameter ቀጥሎ ማለት ነው የትምህርት ደረጃችሁ ይሆናል ማለት ነው። ምክንያቱም የትምህርት ደረጃችሁና የምታመጡት የትምህርት ደረጃ ማስረጃ ተመሳሳይ መሆን አለበት። ሁለተኛ ደግሞ master የሚማር ሰው የመጀመሪያ ዲግሪ ሊኖረው ግዴታ ነው። PhD ወይም ሶስተኛ ዲግሪ የሚማር ሰው ደግሞ የ masters document ሊኖረው ይገባል ማለት ነው። ስለዚህ CV ያችሁ የመጀመሪያው መሟላት ካለበት የትምህርት ደረጃ ይሆናል ማለት ነው። ከ CV ጋር ሌላው መሟላት ያለበት ምንድን ነው? ከዚህ በፊት ስራ ሰርታችሁ የምታውቁ ከሆነ የተለያዩ መስሪያ ቤቶች የስራ ልምድ ያስፈልጋል ማለት ነው። ስለዚህ CV ላይ የስራ ልምድ ወሳኝ ነው ማለት ነው። ምክንያቱም ያ experience ኣችሁ ይሄን የ scholarship እድል እንድታገኙት ይጠቅማችኋል ማለት ነው። ሌላው ከ CV ጋር በተያያዘ ሶስተኛው ምንድን ነው? Research ነው። የተለያዩ research ኦችን ከዚህ በፊት የሰራችሁ ከሆነ ወይም ደግሞ የተወሰነ የሰራችሁት progress ም የሚጻፍላችሁ ከሆነ፣ ለምሳሌ research ስትሰሩ 50%፣ 20% ደርሶላችሁም ከሆነ እነዚህን progress በማስጻፍ research ኣችሁን ወይም ደግሞ ከዚህ በፊት የሰራችሁን ማንኛውም research እንደ CV ማሟያ ወይም ደግሞ CV ላይ እንደ criteria ወስዳችሁ ማስገባት ትችላላችሁ። ምክንያቱም specially የሁለተኛ ዲግሪ እና የሶስተኛ ዲግሪ ተማሪ ስትሆኑ research ስለምትሰሩ የ research background ኣችሁም አስፈላጊ ይሆናል። ስለዚህ CV ላይ መካተት አለበት ማለት ነው። ሌላኛውና ወሳኙ ተጨማሪ ነገር ደግሞ ምንድነው? Publication ነው። እንግዲህ እናንተ ሁለተኛ ዲግሪ፣ ሶስተኛ ዲግሪ በምትማሩበት ጊዜ publication ያስፈልጋል ማለት ነው። ስለዚህ እናንተ ከዚህ በፊት research እና publication ካላችሁ አሁን ለምትማሩት ነገር almost የሚጠቅም ነገር ወይም ደግሞ ለ research ለ publication አዲስ አትሆኑም ማለት ነው። በዚህ መሰረት እንግዲህ እናንተ research እና publication ካላችሁ CV ላይ ማስቀመጥ ትችላላችሁ ማለት ነው። ሌላው ምንድን ነው? ከ publication ቀጥሎ skills የሚባለው ወይም ደግሞ ክህሎት የሚባለው ነው። ለምሳሌ እናንተ የሶፍትዌር ተማሪ ከሆናችሁ ወይም ደግሞ እናንተ የምትሰሩት research እና የምትሰሩት ከትምህርታችሁ ጋር የተያያዘ ነገር ለምሳሌ SPSS ሊሆን ይችላል፣ Stata ሊሆን ይችላል። የተለያዩ ሶፍትዌሮችን Especially advanced የሆኑ ሶፍትዌሮችን የምትጠቀሙ ወይም ደግሞ የምትጠቀሙ ከሆነ የምትችሉ ወይም skill ኡ ካላችሁ፣ certified ከሆናችሁ እነዛ ነገሮች ብትገልጹ የተሻለ ይሆናል ማለት ነው። ሌላው ከዚህ ጋር በተያያዘ ምንድን ነው፣ ሰርቲፊኬቶች ለምሳሌ የተለያዩ training ኦች ሊሆን ይችላል። የተለያዩ ሰርቲፊኬቶች አስፈላጊ ናቸው የምትሉት CV ላይ ቢካተት ለእናንተ ይጠቅማችኋል ማለት ነው። ሌላው CV ላይ እንደነገርኳችሁ በአንድ page ማለቅ አለበት ብያችኋለሁ። ለምንድን ነው CV ያችን ሁለትና ሶስት page የሚሆነው ብለን ስንጠይቅ፣ ለምሳሌ አንዳንዱ CV በሚያዘጋጅበት ጊዜ የተለያየ decoration ያስቀምጣል፣ የተለያዩ የማይመለከቱ ነገሮችን ያስቀምጣል። ስለዚህ እነዚህ decor የምታደርጉት የተለያየ ቦታ ይፈጃል። በዛ ላይ ደግሞ ያን ያክል beautiful ማድረግ አይጠበቅም። ምክንያቱም የስራ ልምዳችሁ፣ research ኣችሁ እና እስካሁን የነገርኳችሁ document ኦች ወይም ደግሞ ከዚህ በፊት በሰራሁት ቪዲዮ 15 tip ኦች ላይ እነዛን ነገሮች የሚያሟላ CV ወይም ደግሞ የሚያሟላ ነገር ነው የሚፈለገው ማለት ነው። ስለዚህ እናንተ decor ማድረጋችሁ ያን ያክል ነው፣ ፔጁ መብዛቱም ያን ያክል ነው። ለማንበብም compete ለማድረግም አስቸጋሪ ይሆናል ማለት ነው። ስለዚህ አጭር በሚሆንበት ጊዜ ዋና ዋናዎችን ስታስቀምጡ ተነባቢ ይሆናል ወይም ደግሞ ያላችሁ document ና status ይታወቃል ማለት ነው። ከዚህ ጋር በተያያዘ እንግዲህ ለምንድን ነው ከአንድ page በላይ እንደሚሆንባችሁ ወይም ደግሞ CV ያችሁ ከዚህ የሆነበት ምክንያት ከ decoration ውጪ ለምሳሌ high school ታስቀምጣላችሁ፣ elementary ታስቀምጣላችሁ። ይሄ በጣም trend የሆነ ነገር ነው እና የእናንተ high school እና የእናንተ elementary school ወደ ውጭ ሀገር scholarship በምትመጡበት ጊዜ ምንም አይጠቅምም። ምክንያቱም እናንተ የተማራችሁበት ዩኒቨርሲቲ ዲግሪያችሁ ላይ ወይም ደግሞ እያንዳንዱ ነገር እዛ ላይ ስላለ data ው ዩኒቨርሲቲውን ምናልባት ብትጽፉ የተሻለ ነው። ምክንያቱም እናንተ የሚፈለገው አንድ step previous የሆነ ወይም ደግሞ ለምሳሌ master የሚማር ሰው የመጀመሪያ ዲግሪ ነው የሚፈለገው እና የ high school elementary እዛ ውስጥ መግባት የለባቸውም እና page number ኡን የሚያበዛብንም CV ላይ ይሄ ነው። ሌላው ምንድን ነው? Local language ብዙዎቻችሁ ትጨምራላችሁ እና local language የሚጠቅማችሁ ምንድን ነው? ሀገር ውስጥ ስራ በምትሰሩበት ጊዜ ነው። ለምሳሌ ሀገር ውስጥ ስራ መቀጠር ስትፈልጉ አማርኛ፣ ኦሮምኛ፣ ትግረኛ ወይም ሌላ ቋንቋ ሊሆን ይችላል። ለዛ ስራ fit ሊያደርግላችሁ ይችላል። ወይም ብዙ ቋንቋ መቻላችሁ ስራ ለመቀጠር ይጠቅማችኋል። Scholarship በምትሄዱበት ጊዜ ግን ከዚህ በፊት እንደነገርኳችሁ ለምሳሌ አንድ ሰው ራሻ ቢመጣ ወይ ቻይና ቢመጣ scholarship ኡን የሚወስደው either በዛ ሀገር ቋንቋ ነው ወይም ደግሞ በእንግሊዝኛ ይሆናል ማለት ነው። እና ከዚህ በፊትም English language proficiency እና TOEFL IELTS ን ቪዲዮ ሰርቼላችኋለሁ። ዛሬም ብዙ ጥያቄ እዛ ላይ ስለተነሱ በደንብ አብራራላችኋለሁ ማለት ነው። Subscribe ያላደረጋችሁም በዚሁ subscribe እንድታደርጉ፣ like፣ share እንድታደርጉ እና ለጓደኞቻችሁም እንድታጋሩ ጠይቃለሁ። ሌላው ምንድን ነው? ከዚህ ጋር በተያያዘ እንግዲህ local language አያስፈልግም፣ ስለ TOEFL ስለምመጣ ይሄን ነገር እናገራለሁ ማለት ነው። እና ቅድም እንደነገርኳችሁ ወደ ራሻ እና ወደ ቻይና ብትመጡ ለምሳሌ የምትማሩት ወይ በእንግሊዝኛ ነው ወይ ደግሞ ራሻ ከሆናችሁ በራሻ ቋንቋ ነው፣ ቻይና ከሆናችሁ በቻይንኛ ቋንቋ ነው። ሌላ ሀገርም ስትሄዱ either በእንግሊዝኛ ነው ወይም ደግሞ በራሳቸው mother tongue ይሆናል ማለት ነው። ስለዚህ የሀገር ውስጥ ቋንቋ ለሀገር ውስጥ ስራ ነው ብዬ ነገርኳችሁም ለዚህ ነው። CV ያችሁን ማብዛት ነው የሚሆነው page number ኡ ማለት ነው። ሌላው hobby ብዙ ጊዜ የሚጻፉ ነገሮች አሉ። Hobby ባይጻፉ ያን ያክል እንትን አይልም። ሌላው ቅድም እንደነገርኳችሁ የተመረቃችሁበት ዩኒቨርሲቲ ብቻ በቂ ነው ማለት ነው። ሌላው ዲግሪና ትራንስክሪፕት በተመለከተ ብዙ ልጆች ትጠይቃላችሁ። ለምሳሌ ምንድን ነው፣ እናንተ የመጀመሪያ ዲግሪ ተማሪ መማር ከፈለጋችሁ ወይም ተማሪ ከሆናችሁ፣ I mean የ high school ተማሪ ሆናችሁ የመጀመሪያ ዲግሪያችሁ ውጭ ሀገር መማር ከፈለጋችሁ ትራንስክሪፕት ነው የሚያስፈልገው። ስለዚህ እናንተ ያን ትራንስክሪፕታችሁ ምናልባት በአማርኛ ከሆነ ወደ እንግሊዝኛ translate አድርጋችሁ authenticate አድርጋችሁ በሱ መጠቀም ትችላላችሁ፣ apply ማድረግ ትችላላችሁ ማለት ነው። ሌላው ምንድን ነው? ለምሳሌ የመጀመሪያ ዲግሪ cost sharing ካልከፈላችሁ የእናንተ student copy ወይም ሙሉ ውጤታችሁ ወይም original degree ስለማይሰጥ tempo ወይም ደግሞ temporary degree የምንለው አለ። በእሱ apply ማድረግ ትችላላችሁ። ካልሆነ ደግሞ ክፍያውን ከፍላችሁ student copy ወይም cost sharing ከፍላችሁ original document ኣችሁን መውሰድ ትችላላችሁ። እዚህ ላይ ግን ምንም ጥያቄ የሌለው በ tempo ወይም ደግሞ temporary degree በሚባለው apply ማድረግ ትችላላችሁ ማለት ነው። ከዚህ ጋር በተያያዘ ምንድን ነው ብዙ ጥያቄ የተጠየቀው ምንድን ነው፣ grade report ላይ ወይም ደግሞ I mean student copy የሌላቸው grade report ኣቸውን የየ semester ኡን scan በማድረግ በ order ኡ በማስቀመጥ official ማህተም ያለው ወይም seal ያለው፣ ከዚህ በፊትም ተናግሬያለሁ። በሴሚስተር ያላችሁን ውጤት grade report ማለት ነው scan አድርጋችሁ አንድ ፋይል በማድረግ እንደ student copy ተጠቅማችሁ apply ማድረግ ትችላላችሁ። ምክንያቱም official result ኣችሁ ስለሆነ ማለት ነው። ሌላው ምንድን ነው፣ ከ TOEFL እና IELTS ጋር በተያያዘ ብዙ ጥያቄ ጠይቃችኋል እና የትኛው ይሻላል፣ ምን ማለት ነው፣ ሁለቱ እንዴት ነው ማለፍ የምንችለው፣ ፈተናው ከባድ ነው የሚል በጣም ብዙ ጥያቄ ቲክቶክ ላይ live በገባሁበት ሰዓት ጠይቃችሁኛል እና የ scholarship ዩቲዩብ ቻናላችን Scholarship for Ethiopians የሚል ነው። ዩቲዩብ ላይ ደግሞ ኤማ ብላችሁ በአማርኛ search ብታደርጉ ማግኘት ትችላላችሁ።
ሁለቱም ቦታ comment ብትሰጡ ወይም ደግሞ ማንኛውም አስተያየት ብትሰጡ እንዳሁኑ ቪዲዮ ልሰራላችሁ እችላለሁ። ካልሆነ ደግሞ ቀላል ጥያቄ ከሆነ በ comment አሳውቃችኋለሁ። ከዚህ ጋር በተያያዘም ከዚህ በፊት እንዳልኳችሁ የተለያዩ የ CV format ኦች፣ የተለያዩ recommendation letter ኦች፣ የተለያዩ soft copy ዎችን ቴሌግራም ቻናሌ ላይ አስቀምጬላችኋለሁ። ቴሌግራም ቻናሌ join በማድረግ እነዚህን document ኦች በቀላሉ ማግኘት ትችላላችሁ። ለምሳሌ CV እኔ post ካረኳቸው ላይ የተለያዩ ስታንዳርድ ያላቸው CV ዎች አሉ። Europass፣ ለምሳሌ Europass CV የሚፈልግ ሰው ያን soft copy ወስዶ ወደ ራሱ customize አድርጎ መጠቀም ይችላል ማለት ነው። ስለዚህ በዚህ መሰረት simply ስማችሁንና እዛ ላይ የተጻፉትን data ዎች ወደ እናንተ መቀየር ይሆናል ማለት ነው። እና አሁን ወደ TOEFL ወይም IELTS ስመጣ እነዚህ ምንድን ናቸው? Basically TOEFL እና IELTS የአሜሪካና ሌላኛው ደግሞ ብሪቲሽ፣ አውስትራሊያ፣ ካናዳ እና USA በአንድ ላይ ያለ ነው። ስለዚህ እዚህ ጋር ስመጣላችሁ ምንድን ነው IELTS ማለት በአጭሩ International English Language Testing System ማለት ነው። አሁን ምንድን ነው ብዙ ልጆች እዚህ ላይ የጠየቃችሁን ጥያቄ TOEFL፣ IELTS እንፈተን፣ የትኛው እንፈተን፣ መፈተኛ ቦታ የት ነው ብላችሁ ብዙ ጥያቄ ጠይቃችሁኛል። እኔ ደግሞ እንደ option የነገርኳችሁ እነዚህን ነገሮች መፈተን አለባችሁ፣ ብትፈተኑ የተሻለ ነው። እንዴት የሚለውን መልሱን ወደ በኋላ እነግራችኋለሁ። ነገር ግን ምንድን ነው በ TOEFL ና በ IELTS ፈንታ ወይም ደግሞ በእነዚህ ቦታ መፈተን ማትፈልጉ ከሆነ ከተማራችሁበት ዩኒቨርሲቲ especially ሬጅስትራር ጽሕፈት ቤት ላይ English language proficiency ማስጻፍ ትችላላችሁ ማለት ነው። እና ብዙ ጥያቄ ጠይቃችሁ ደግሞ English language proficiency ምንድን ነው ብላችሁ ጠይቃችሁኛልና English language proficiency ማለት ምንድን ነው? እናንተ ለምሳሌ ስትማሩ፣ ለምሳሌ አንድ በ engineering የተማረ ተማሪ የሚማረው ትምህርቱን ዩኒቨርሲቲ ላይ ወይም የመጀመሪያ ዲግሪ የሚማረው በእንግሊዝኛ ነው። ስለዚህ የሚጻፍላችሁ ከሬጅስትራር ጽሕፈት ቤት ነው most probably። ስለዚህ ምንድን ነው English language proficiency ያችሁ ይሄ ተማሪ ወይም ስማችሁ ተጠቅሶ በእንግሊዝኛ ቋንቋ መማራችሁ የሚገልጽ ነው። ያ ማለት እነዚህን TOEFL ና IELTS ሊተካላችሁ ይችላል ማለት ነው። ሌላው TOEFL ና IELTS ላይ ስመጣ ምንድን ነው በአብዛኛው TOEFL የ USA ነው ወይም ደግሞ የአሜሪካ ነው። IELTS ግን ብሪቲሽ፣ አውስትራሊያ፣ ካናዳ እና USA አንድ ላይ የሚሰጡት ወይም ደግሞ አንድ ላይ ነው። እና እዚህ ውስጥ አሁን ምንድን ነው ተቀባይነት ያለው IELTS ብትፈተኑ ነው። አብዛኛው ሰው IELTS ነው። ምክንያቱም ብዙ ቦታዎች ስለሚሰጥ ወይም ደግሞ ብዙ ቦታ ፈተናው ይሰጣል። በዓለም ተቀባይነት አለው። ብዙ ሀገሮች accept ያደርጉታል ማለት ነው። ስለዚህ IELTS ብትፈተኑ የተሻለ ይሆናል ማለት ነው። ሌላው IELTS የት እንፈተን ካላችሁ አዲስ አበባ መፈተን ትችላላችሁ፣ ጎንደር መፈተን ትችላላችሁ። እኔ ለጊዜው እነዚህን ቦታ ነው ማውቀው። እናንተም check አድርጋችሁ ሌሎች ቦታዎችን መፈለግ ትችላላችሁ ማለት ነው። የትኛው ይመረጣል ላላችሁ IELTS ብትፈተኑ በዓለም አቀፍ ተቀባይነት ስላለው IELTS መፈተን የተሻለ ይሆናል ማለት ነው። ምክንያቱም even ስሙ ራሱ International English Language Testing System ነው። ስለዚህ international ነው፣ በብዙ ሀገር ተቀባይነት አለው ማለት ነው። ከዚህ ጋር ምንድን ነው ሌላ IELTS ቋንቋ የማይፈልግ scholarship፣ ለምሳሌ አሁን አንድ ሰው IELTS ቢፈተን፣ በደንብ አንብቦ ተዘጋጅቶ ቢፈተንና ቢያልፍ አንደኛ የተሻለ scholarship ማግኘት ይችላል። ሁለተኛ ደግሞ ምንድን ነው እንግሊዝኛ ቋንቋ ወይም IELTS ወይ TOEFL የማይጠይቁ scholarship ኦችን መፈለግ በጣም አድካሚ ነው። ስለዚህ እናንተ እነዛን ነገሮች ለመፈለግ አድካሚ ጊዜ ከምትወስዱ እነዚህን እንግሊዝኛ ቋንቋ መፈተኛዎች ወይም ደግሞ criteria ዎች ብታጠኑና ብትፈተኑ እስከ 2 ዓመት ይመስለኛል expired አያደርጉም እና በዛ 2 ዓመት ውስጥ ደግሞ እናንተ በጣም ብዙ scholarship ኦችን apply ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መሰረት ተፈትናችሁ result ኣችሁን ይዛችሁ apply ብታደርጉ የተሻለ ይሆናል። እኔ ግን እንደ አማራጭ እዚህ ጋር ያቀረብኩላችሁ ምንድን ነው ቅድም የነገርኳችሁ English language proficiency የሚባለውን ከተማራችሁበት ዩኒቨርሲቲ አስጽፋችሁ በእንግሊዝኛ ያንን submit ማድረግ ትችላላችሁ apply በምታደርጉበት ጊዜ ማለት ነው። እዚህ በአምስተኛ ደረጃ ላይ ያስቀመጥኩላችሁ ሰርቲፊኬቶች ናቸው። CV ላይ ያስቀመጣችኋቸው specially ሰርቲፊኬቶች የስራ፣ የስልጠና፣ የተለያዩ ሰርቲፊኬቶች ናቸው። እነዚህ ምን value ያላቸው? እናንተ participate ማድረጋችሁ ነው። ምክንያቱም አንድ ሰው ወደ ውጭ ሀገር ሄዶ በሚማርበት ጊዜ መማር ብቻ ወይ publication ወይም ደግሞ research መስራት ብቻ ሳይሆን የተለያዩ ነገሮችንም experience ማግኘት፣ experience share ማድረግ ስላለበት እነዚህ ስልጠናዎችም ያግዙታል ተብሎ ስለሚታሰብ የተለያዩ ሰርቲፊኬቶች በጣም ይጠቅሟቸዋል ማለት ነው። ምክንያቱም ከ CV ያችሁ ውጭም እነዚህ ሰርቲፊኬቶች submit የምታደርጉበት ቦታ ይኖራችኋል ማለት ነው። ወይም ደግሞ ቦታ ስለሚኖር እነዚህን ሰርቲፊኬቶች በሙሉ ልታስገቡ ትችላላችሁ። እና ቅድም እንደነገርኳችሁ የተለያዩ ስልጠናዎች ሊሆን ይችላል። ለምሳሌ አንድ ጆርናል ላይ review ያደረጋችሁት research ቢኖር reviewer ሆናችሁ ያን ጆርናል ሰርቲፊኬት እንዲልክላችሁ አድርጋችሁ electronic file ይልክላችኋል። እነዛን እንግዲህ ምን ማድረግ ነው፣ soft copy ስለሆነ ማንኛውም scholarship ስትሞሉ የምትጠቀሙት ወይም ደግሞ apply ስታደርጉ upload የምታደርጉት soft copy ስለሚሆን scan አድርጋችሁ ወይም ደግሞ already PDF ፋይላችሁን submit ማድረግ ትችላላችሁ ማለት ነው። ከዚህ ጋር በተያያዘ ምንድን ነው ብዙ ጊዜ የሚነሳው recommendation letter ነው። Recommendation letter ባጭሩ ምንድን ነው? ስማችሁ ተጠቅሶ motivated መሆናችሁን፣ ስራ ላይ ጎበዝ መሆናችሁን፣ ጎበዝ ተማሪ መሆናችሁን የሚገልጽ ነው። እና recommendation letter አንድ የምነግራችሁ ነገር ከ associate professor በላይ የሆነ ሰው ቢጽፍላችሁ የተሻለ ነው። ሁለተኛ ደግሞ official ማህተም ያለው ቢሆን የተሻለ ነው፣ የቢሮ ኃላፊ ላይ ያለ ማለት ነው። ስለዚህ official ማህተም እና ከ associate professor በላይ ማዕረግ ያለው ሰው ቢጽፍላችሁ የተሻለ ይሆናል ማለት ነው። ከዚህ ጋር ደግሞ advise የማደርጋችሁ ምንድን ነው፣ recommendation letter ላይ እናንተ draft ኡን ወይም ደግሞ soft copy ውን በእንግሊዝኛ የተጻፈ በደንብ የተዘጋጀ ለሚጽፍላችሁ ሰው ብትሰጡ የተሻለ ይሆናል። ምክንያቱም እናንተ recommendation letter የምትጠይቁት ሰው የመስጠት ግዴታ ስለሌለበት ያንን recommendation letter በጣም ብዙ ሰው በሚጠይቀው ጊዜ ማዘጋጀት ስለሚከብደው፣ የተለያዩ ስራዎች ሊኖሩበት ስለሚችል እናንተ soft copy ውን አዘጋጅታችሁ ብትሰጡት እሱ የሚጨምረውን ይጨምራል፣ የሚቀንሰውን ይቀንሳል፣ ወይም ደግሞ customize ያደርጋል፣ ወይም ደግሞ በትክክል እናንተ ከሰራችሁለት እናንተ ለራሳችሁ እንደጻፋችሁት ሳይሆን እሱ እንደጻፋችሁለት አድርጋችሁ draft አዘጋጅታችሁ ብትሰጡት ያ የቢሮ ኃላፊ ከ associate professor በላይ የሆነ ሰው ጽፎ print አድርጎ ማህተም አድርጎ ሊሰጣችሁ ይችላል። እናንተም scan ልታደርጉ ትችላላችሁ ማለት ነው። ስለዚህ የጠየቃችሁት ጥያቄ almost ሁሉም ተመልሰዋል ብዬ አስባለሁ። በመጨረሻ ግን የምነግራችሁ ነገር ምንድን ነው፣ ብዙ ጊዜ document ኣችሁን እናንተ ምንድን ነው hard copy ነው የምታስቀምጡት። እና ከዚህ ጋር መናገር የምፈልገው ማንኛውም document ኣችሁ በ soft copy መያዝ አለባችሁ ወይም ደግሞ ማስቀመጥ አለባችሁ። በ soft copy scan በምታደርጉበት ጊዜ ደግሞ carelessly ፎቶ ማንሳት ሳይሆን በትክክል በ photocopy machine scan ማድረግ፣ ካልሆነ ደግሞ በስልካችሁ HD የሆነ ስልክ ካሜራ ካላችሁ በነዛም scan አድርጋችሁ መጠቀም ትችላላችሁ። Scan በምታደርጉበት ጊዜ ግን ምንድነው አንደኛ straight መሆን አለበት፣ ሁለተኛ legible ወይም ደግሞ በደንብ የሚነበብ መሆን አለበት። ከዚህ ጋር በተያያዘ ደግሞ ምንድነው ማንኛውም soft copy ያችሁ scan አድርጋችሁ የምትይዙት apply ካደረጋችሁ በኋላ scholarship ኡን ስታልፉ እነዛ document ኦች ልትጠየቁ ትችላላችሁ። ስለዚህ scan የምታደርጉት፣ CV ላይ የምታስገቡት፣ ይሄ document አለኝ የምትሉት፣ የትምህርት ማስረጃ የምትሉት original ወይም ትክክልና ማህተም ያለው official የሆነ authenticate መደረግ ካለበትም authenticate የሆነ መሆን አለበት ማለት ነው። ስለዚህ ማንኛውም ነገር even ፓስፖርታችሁን ጨምሮ scan ማድረግ ይጠበቅባችኋል ማለት ነው። ሙሉ መረጃ ያለበትን front page ማለት ነው። ስለዚህ ዲግሪያችሁን፣ ትራንስክሪፕታችሁን፣ every recommendation letter criminal ሊሆን ይችላል፣ I mean non criminal ሊሆን ይችላል፣ medical ውጤታችሁ ሊሆን ይችላል። ከዚህ በፊት 15 step ላይ የሰራሁላችሁን በሙሉ ሄዳችሁ አይታችሁ scan አድርጋችሁ ማስቀመጥ ትችላላችሁ። እና file name ኣቸውም በትክክል መጻፍ አለበት። ምክንያቱም እናንተ apply ስታደርጉ scholarship ኡን በ file name ነው select እያደረጋችሁ upload የምታደርጉላቸው። እና ከዚህ ጋር ደግሞ መጠንቀቅ ያለባችሁ scan ስታደርጉ ብዙ website ኦች ወይም apply የምታደርጉባቸው link ኦች የሚፈልጉት እስከ 2 ሜጋባይት ወይም ደግሞ እስከ 3 ሜጋባይት ፋይል ብቻ ሊሆን ይችላል። ስለዚህ either compress ማድረግ አለባችሁ ወይም ደግሞ scan ስታደርጉ size ኡን በሚነበብ ግን በትንሽ file size save ማድረግ አለባችሁ ማለት ነው። ምክንያቱም upload ስታደርጉት አይቀበላችሁም system ኡ file size ኡ ትልቅ ከሆነ ማለት ነው። ስለዚህ almost የጠየቃችሁን ጥያቄ ጠይቄያለሁ ብዬ አስቤያለሁ። Further ካልገባችሁ ቅድም በሰጠኋችሁ በቲክቶክ address ወይም ደግሞ እዚሁ ዩቲዩብ ላይ ማንኛውም ጥያቄ መጠየቅ ትችላላችሁ ማለት ነው። እና በቀጣይ እንድሰራላችሁ የምትፈልጉት የ scholarship አይነት ካለም እዛ ጋር ብታሳውቁኝ መስራት እችላለሁ ማለት ነው። እና እኔም ደግሞ እያንዳንዱን scholarship ሰራላችሁ። ለምሳሌ በዚህ ሳምንት የምሰራላችሁ scholarship ካለ ያ scholarship በዚህ ሳምንት ወይም ደግሞ ከሰራውላችሁ ቪዲዮን ከሰራውላችሁ ቀን ጀምሮ ክፍት ነው ወይም ደግሞ apply ማድረግ ትችላላችሁ ማለት ነው። እና እኔ የምሰራላችሁ scholarship ኦች ቀኑ ያለፈ ወይም ደግሞ ቀኑ ያልደረሰ ሳይሆን already መሙላት ወይም apply ማድረግ የምትችሉበትን scholarship ኦች ነው እየመረጥኩ ልሰራላችሁ የምችለው ማለት ነው። እና በድጋሚ subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት እየጠየቅኩኝ ቸር ተመኘሁ።